የጥቅምትና የህዳር ወር ላይ ከፍተኛ የሆነ የወባ ስርጭት እንደሚኖር ያው በአብዛኛው በመደበኛ ሁኔታም የሚታወቅ ነው ማለት ነው። ከዚህ አንጻር እነዚህ የደቡብ ምስራቅ፣ ደቡብ ምዕራብ እንደዚሁም ደግሞ የምዕራብ የሀገራችን አካባቢዎች ላይ የበጋው ዝናብ ሁኔታዎች ተመቻችተው ስለሚቀጥሉ ከፍተኛ ጥንቃቄ የሚያስፈልግበትና የምቹ ሁኔታውም የሚጠናከርበት ነው ማለት ነው።
ባለፉት ጊዜያት በእስራኤልና ሐማስ ጦርነት መካከል ለእስራኤል ውግንናዋን ስታሳይ ቆይታለች የምትባለው አሜሪካ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ የሚደረገውን ጦርነት እንዲቆም ያቀረበውን የውሳኔ ሀሳብ ውድቅ አድርጋለች።
በጣም በቀላሉ የነዳጅ ዋጋ ቢቀንስ ፑቲን ጦርነቱን ያቋርጣል፣ አማራጭ አይኖረውም። አማራጩ ከዚህ ጦርነት መውጣት ነው ሲሉ ፕሬዚዳንት ትራምፕ ተናግረዋል። ትራምፕ የአውሮፓ ሀገራት ከሩሲያ ነዳጅ መግዛታቸውን ሲያውቁ ቅር እንደተሰኙ ተናግረዋል።
የሰነድ ማስረጃ መቅረቢያ ጊዜ ገደብ ካልተበጀለት በዚያው ልክ የክርክር ማቆሚያ ሊኖረው አይችልም። በመሆኑም ከሳሽ ክሱን ሲያቀርብ አለኝ የሚለውን የሰነድ ማስረጃ የሰው ምስክር ዘርዝሮ ሊያቀርብ ይገባል። በእጁ ላይ የማይገኙ ከሌላ ሶስተኛ ወገን የሚገኙት የሰነድ ማስረጃዎችን ምን ሊያስረዱ እንደሚችሉ በአቤቱታው ላይ በመግለጽ በፍርድ ቤቱ እገዛ እንዲቀርብለት መጠየቅ ይኖርበታል።
ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾች፣ እንደምን አመሻችሁ። ከሀገሬ ቴሌቪዥን የሰዓቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩም። በቀዳሚነት ወደተመለከትናቸው ርዕሰ ጉዳዮች አመራው። የኢትዮጵያ ሜትሮሎጂ ኢንስቲትዩት የ2018 ዓ.ም የአየር ትንበያ መረጃውን ይፋ አድርጓል። በትንበያው መሰረት የክረምቱን ወራት ተከትሎ በቀጣዩ የበጋ ወቅት እንደ ወባና ኮሌራ ያሉ ውሃ ወለድ በሽታዎች ሊከሰቱ ስለሚችሉ ከወዲሁ ጥንቃቄ መደረግ እንደሚገባው ተቋሙ አሳስቧል። ምረት ደግፍ።
የክረምቱን መግባት ተከትሎ ውሃ ወለድ በሽታዎች በምዕራብ፣ ሰሜን ምዕራብና መካከለኛው የሀገሪቱ ክፍል ላይ ተከስተው እንደነበር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ የ2017 ዓመተ ምህረት የክረምት ወራት ቆይታን በገመገመበትና የ2018 ዓመተ ምህረት የበጋ ወራት የአየር ትንበያ ይፋ ባደረገበት መድረክ በክረምት ወራት እንደ ወባና ኮሌራ ያሉ በሽታዎች በተጠቀሱት ቦታዎች መስተዋላቸውን ገልጿል። በተያዘው ዓመትም ተመሳሳይ በሽታዎች ሊከሰቱ እንደሚችሉ በኢንስቲትዩቱ የጤና ባለሙያ የሆኑት አቶ ደሳለኝ ታረቀኝ ይናገራሉ።
በዋናነት በክረምት ላይ የነበረው የምቹ የአየር ሁኔታ በሰዎች ላይ ተጽዕኖ የሚያመጣው ወይም የወባ ትንኟ ዑደቷን ጨርሳ በሰዎች ላይ ጉዳት የምታደርሰው በቀጣይ በበጋ ወቅት ነው ማለት ነውና ይህም በዋናነት እንግዲህ በጋ ላይ የክረምቱ ተጽዕኖ የሚያርፍበት ነው። የበጋውም ደግሞ በቀጣይ ወደ በልግ የሚሸጋገርበት ነው ማለት ነው። በተለይ በመጀመሪያዎቹ የበጋ ወራቶች ላይ የሚኖረው ምቹ ሁኔታ ከ2ና ከ3 ወር በኋላ ነው impact ኡ የሚታየው ማለት ነው። በእኛ የጥቅምትና የህዳር ወር ላይ ከፍተኛ የሆነ የወባ ስርጭት እንደሚኖር ያው በአብዛኛው በመደበኛ ሁኔታም የሚታወቅ ነው ማለት ነው። ከዚህ አንጻር እነዚህ የደቡብ ምስራቅ፣ ደቡብ ምዕራብ እንደዚሁም ደግሞ የምዕራብ የሀገራችን አካባቢዎች ላይ የበጋው ዝናብ ሁኔታዎች ተመቻችተው ስለሚቀጥሉ ከፍተኛ ጥንቃቄ የሚያስፈልግበትና የምቹ ሁኔታውም የሚጠናከርበት ነው ማለት ነው።
ክረምቱ ላይ የነበረውን ሁኔታ ተከትሎ በበጋው ወራትም በሽታዎቹ የመከሰት እድል ስላላቸው አዲስ አበባን ጨምሮ ደቡብ ምዕራብ፣ ኦሮሚያና ቤንሻንጉል ጉሙዝ እንዲሁም አዋሳኝ ቦታዎች ላይ ጥንቃቄ መደረግ እንዳለበት ባለሙያው ጠቁመዋል።
በተለይ የአዲስ አበባ የዝቅተኛ ቦታዎች ወደ አቃቂ ክፍለ ከተማ ያሉት እነዚህ አካባቢዎች ለወባ መራባትና መስፋፋት ምቹ ናቸው። እንግዲህ ዝናቡ እያቆመ በሚሄድ ሰዓት የአቃቂ አካባቢ ያሉ የመስኖ ፕሮጀክቶችም እነሱም አንዱ እንዲስፋፋ የሚያደርጉት ናቸው። አንደኛ አሁን የክረምት እየወጣ ሲሄድ የታቆሩ ውሃዎችን ቅድሚያ እንዲያጸዱ ነው። እንደ አጎበር አይነት መከላከያዎችን፣ ሌሎችም ነገሮች በተለይ የቱሪስት ከቦታ ቦታ የሚንቀሳቀስ ሰው ካለ የወባ መከላከያዎችን ኬሚካሎች የሚቀቡም አሉ። አጎበርም ቢሆን ይሄ እንደ tent የምንለው ይሄ temporary የሆነ እንደ ድንኳን አይነት ነገር እሱን ይዞ እንዲሄዱ።
በተያያዘም ኢንስቲትዩቱ በ2017 ዓመተ ምህረት የነበረውን ከፍተኛ የዝናብ መጠን በምዕራብ አጋማሽ ቦታዎች ላይ በማሳዎች፣ በሰብሎችና በእንስሳት ላይ ጉዳት ማድረሱን ገልጿል። በዘንድሮ ዓመት ከጥቅምት እስከ ጥር የሚኖረው የአየር ሁኔታ ለግብርና ስራው የጎላ እንቅፋት እንደማይኖረው፣ ነገር ግን የደቡብ ምስራቅ የሀገሪቱ አካባቢዎች ላይ የዝናብና የመጠጥ ውሃ እጥረት እንደሚኖር የኢንስቲትዩቱ የግብርና ባለሙያ አቶ ይመራ አሰፋ ገልጸዋል።
እንደ አሉታ የምንወስዳቸው በዝናብ መብዛት አንጻር የተከሰቱ የተወሰኑ water logging፣ ይሄ ማሳ ላይ ውሃ የመተኛት ሁኔታዎች ነበሩ። በተለይ በምዕራቡ አጋማሽ የሀገሪቱ ክፍሎች ላይ። በጋ ማለት በኢትዮጵያ ከጥቅምት እስከ ጥር ያለው ወራቶች ሲሆኑ በዚህ ጊዜ Normally በመደበኛ ሁኔታ ሊከሰቱ የሚችሉ ደረቅ ሁኔታዎች ይኖራሉ። እነዚህ በጋ ሁለተኛ ወቅታቸው የሆኑት የደቡብ ሶማሊያ ወይም የደቡብ ምስራቅ የሀገሪቱ አካባቢዎች ላይ ከመደበኛ በታች የሆነ ዝናብ ነው የሚጠበቀው። ይህም ሁኔታ እንግዲህ እነዚ አካባቢ ላይ ካሉት የአርብቶ አደርና አካባቢዎች ላይ የግጦሽ ሳር ልምላሜ እጥረት ይኖራል። እንደዚሁም የመጠጥ ውሃ እጥረት ስለሚኖር እነዚ አካባቢዎች ላይ በተለይ በጋ 2018 የሚጠበቀው ሁኔታ አሉታዊ ጎን ይኖረዋል። በተለይ የደቡብ ሶማሊያ አካባቢዎች ላይ፣ እንደዚሁም የሰሜን ምስራቅ የሀገሪቱ አካባቢዎች ላይ የበጋ ሁኔታ በተወሰነ መልኩ ወቅቱን ያልጠበቀ ዝናብ ሊኖር ይችላል። ስለዚህ እነዚ አካባቢዎችም ላይ አሉታዊ ጎን ይኖረዋል።
ኢንስቲትዩቱ የ2018 ከጥቅምት እስከ ጥር ያለው የበጋ ወቅት ደረቅ፣ ፀሐያማ፣ ጠንካራ ነፋስና ቀዝቃዛ ሌሊት የሚስተዋልበት ጊዜ እንደሚሆንና የቀኑ የዝቅተኛ ሙቀት መጠንም አልፎ አልፎ ከ5 ዲግሪ ሴልሺየስ በታች ሆኖ እንደሚመዘገብ አስታውቋል። በተጨማሪም የወቅቱ የዝናብ አጀማመር በደቡብ አጋማሽ አካባቢዎች ላይ መደበኛ ፈሩን ተከትሎ እንደሚጀምር፣ በአወጣጥ ረገድ ግን ቀድሞ ሊወጣ እንደሚችል ቅድመ ትንበያውን አስቀምጧል።
10ኛው የኢትዮጵያ ከተሞች ፎረም የከተሞች እድገት ለኢትዮጵያ ልቀት በሚል መሪ ሀሳብ ሊካሄድ ነው። ፎረሙ ከተሞች እርስ በርስ እንዲተዋወቁና ያላቸውን ተፈጥሯዊ ጸጋዎች በጋራ ለማልማት እንዲመክሩ ያስችላል ተብሏል። ዳግም ተገኘ ተጨማሪውን አዘጋጅቷል።
የኢትዮጵያ ከተሞች ፎረም በአፋር ክልል ሊካሄድ ነው ተብሏል። የከተማና መሰረተ ልማት ሚኒስቴር ከክልሎች ጋር በመተባበር በየ2 ዓመቱ የከተሞች ፎረምን ያዘጋጃል። ያለፈው 9ኛው የከተሞች ፎረም በሶዶ ከተማ ተደርጎም ነበር። ለ10ኛ ጊዜ የሚደረገው የከተማ ፎረም በአፋር ክልል ሰመራ ይከበራልም ተብሏል። በዚሁ ፎረም ላይ ከመንግስት ተቋማት በዘለለ የተለያዩ ጥናት የሚያደርጉ የግል ተቋማት፣ መንግስት ያልሆኑ ተቋማትና የንግድ ድርጅቶች ይገኛሉ ነው የተባለው። ጥናት አድራጊዎች በተለያዩ የከተሞች እድገትና ለከተሞች እድገት አስተዋጽኦ የሚያደርጉ ጥናቶችን የሰሩ ተቋማት ጥናታቸውን እንደሚያቀርቡ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናግረዋል። ሚኒስትሩ አክለውም በፎረሙ ላይ የኢትዮጵያ ከተሞች ፎረም ከተሞች እርስ በእርስ እንዲተዋወቁና ያላቸውን ተፈጥሯዊ ጸጋዎች በጋራ በማልማት እንዲበለጽጉ የሚያስችል ነው ሲሉ ተናግረዋል።
ከ150 ከተሞች፣ የኢትዮጵያ ከተሞችና ከ10 በላይ ደግሞ ድርጅቶች፣ የንግድ ተቋማት፣ ሌሎች መንግስታዊ ያልሆኑ ድርጅቶች በስፋት የሚሳተፉበት፣ ከ research ተቋማትም እንዲሁ በተለያየ ርዕሰ ጉዳይ ላይ በተለይ ከተሞችን፣ የከተሞች እድገትንና የከተሞች አስተዋጽኦ ማበርከት በሚያስችሉ ርዕሰ ጉዳዮችና አዳዲስ ሀሳቦች፣ ወቅቱን ጊዜውን የዋጁ የከተማ ልማት ዘርፍ ላይ የሚሰሩ ጥናቶች display የሚደረግበት ጊዜ ነው። እንግዲህ ከተማን ከከተማ ጋር የሚቀራረቡበትን፣ የሚደጋገፉበትን፣ የሚወዳደሩበትንና እንዲሁም ደግሞ የሚፎካከሩበትን platform እናዘጋጃለን። እንግዲህ እኛ እንደ መንግስትም እንደ መንግስትን ደግሞ የሚመራው ብልጽግና ፓርቲ ሁለት ነገር ሚዛን ማስጠበቅ ይጠበቅብናል። ትብብር ብቻ ብለን ካልን እድገት ስለማይኖር፣ ፉክክር ብቻ ካልን ደግሞ ትብብር ስለማይኖር፣ በፉክክርና በውድድር መካከል ሚዛን በማስጠበቅ ከተሞች እርስ በርሳቸው የሚወዳደሩበት፣ የሚተባበሩበትን platform ነው የምናዘጋጀው።
የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ ፈንታ ደጀን በበኩላቸው የከተማ ፎረም በሚካሄድባቸው አካባቢዎች የተለያዩ ኢኮኖሚያዊ ጠቀሜታዎች እንደሚሰጥ አንስተው የመንገድ መሰረተ ልማቶች ጠረጋና ሌሎች መሰረተ ልማት ግንባታዎች እንዲሁም ለክልሉ ነዋሪዎች የስራ ዕድልን ጨምሮ ሌሎች መልካም ጎኖች ይዞ ይመጣል ሲሉ ተናግረዋል።
እንግዲህ አፋር ላይ መሰረተ ልማት ራሱን ችሎ በዚህ በፎረሙ የሚሰሩ ነገሮች ይኖራሉ። አንደኛ ቅድም እንዳልኩት ዋናው ነገር በሰመራና በሎጊያ ከተማ መካከል አንድ ትልቅ ቦታ ላይ አጽድተን እየሰራን ያለ ነው። ይሄ ትልቅ shed እንሰራለን። እዛ shed ላይ ካፍቴሪያዎች ይኖራሉ። እዛ shed ላይ ሌሎችም የህዝብ መጠቀሚያ የሆኑ office ኦች ይኖራሉ። ትልቅ shed ነው የሚሰራው። ይሄ shed ሁሉም ኤግዚቢሽን የሚካሄድበት ነው። ይሄ ወደፊት ለአፋር ከተማ ትልቅ መሰረተ ልማት ነው። ትምህርት ቤት ሊያደርጉት ይችላሉ። Warehouse ሊያደርጉት ይችላሉ። የህዝብ መዝናኛ ሊያደርጉት ይችላሉ። የወጣቶች መዝናኛ ሊያደርጉት ይችላሉ። እንደዚህ አይነት ስራ ሊሰራ የሚችል ትልቅ መሰረተ ልማት ነው። ሁለተኛ ከከተማው እስከ እዚህ ቦታ ድረስ የሚገኘውን የማጽዳትና አዳዲስ መንገዶች የመክፈት ስራ ይሰራል። ሁለተኛ ከተማው ውስጥ ይህንን አስመልክቶ ብዙ ስራዎች እየተሰሩ ነው። የማጽዳት ስራና መንገዶች የመክፈት ስራ እየተሰራ ነው ያለው። በእኛ በኩል በመንገዶች አስተዳደር የተለያዩ መሳሪያዎች አሁን ስራ እየተሰራ ነው ያለው። ይህም ትልቅ ጠቀሜታ አለው። ከዛ ውጭ ሆቴሎች ራሳቸውን እንዲያዘጋጁ፣ እዛ የሚሄደው ማህበረሰብ የሚያርፍበትን ቦታ እንዲያስተናግዱ የሚያደርግ ከትንንሽ ቡና አቅራቢዎች ጀምሮ ዝግጅት የተደረገ ነው ያለውና ይሄ ትልቅ ለህብረተሰቡ መነቃቃትን የሚፈጥር፣ መሰረተ ልማቱንም ካለበት ሻል ባለ ቦታ የሚያሳድግ ስለሆነ ትልቅ ጠቀሜታ አለው።
የከተሞች እድገት ለኢትዮጵያ ልዕቀት በሚል መሪ ሀሳብ ከህዳር 6 እስከ 10 ቀን 2018 ዓ.ም የሚካሄደውን 10ኛው የኢትዮጵያ ከተሞች ፎረም ወንድማማችነትን በማጎልበት ፉክክርን ማዕከል ያደረገ የስራ ባህልን ያሳድጋል ሲሉ ሚኒስትሯ ጫልቱ ሳኒ አክለው ገልጸዋል።
አሜሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ የሚደረገው ጦርነት እንዲቆም ያቀረበውን የረቂቅ የውሳኔ ሀሳብ ውድቅ አድርጋለች። ይሁንና የሀገሪቱ የህግ አውጪ ምክር ቤት አባላት ለፍልስጤም የሀገርነት እውቅና ለመስጠት አዲስ ምክር ሀሳብ ይፋ ስለማድረጋቸው ተነግሯል። አልታየ ኪዳኔ።
ባለፉት ጊዜያት በእስራኤልና ሐማስ ጦርነት መካከል ለእስራኤል ውግንናዋን ስታሳይ ቆይታለች የምትባለው አሜሪካ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ የሚደረገውን ጦርነት እንዲቆም ያቀረበውን የውሳኔ ሀሳብ ውድቅ አድርጋለች። የጸጥታው ምክር ቤት በትላንትናው ዕለት በጋዛ ያለምንም ቅድመ ሁኔታ አፋጣኝና ቋሚ የተኩስ አቁም ስምምነት እንዲደረግ የሚጠይቅ ረቂቅ የውሳኔ ሀሳብ አቅርበዋል። ረቂቅ የውሳኔ ሀሳቡ እስራኤል ወደ ጋዛ ሰብአዊ እርዳታ እንዳይገባ የጣለችውን እገዳ እንድታነሳ የሚጠይቅ እንደሆነም ተገልጿል። የውሳኔ ሀሳቡ ከ15 የጸጥታው ምክር ቤት አባላት መካከል በተመረጡት 10 አባል ሀገራት የተዘጋጀ ሲሆን በሐማስ የተያዙ ሁሉም ታጋቾች በአስቸኳይ ያለምንም ቅድመ ሁኔታ እንዲፈቱ የሚጠይቅ ነበር። 14 የምክር ቤት አባል ሀገራት በውሳኔ ሀሳቡ ላይ ድጋፍ ቢሰጡም ድምፁን በድምፅ የመሻር መብት በተሰጣት አሜሪካ የውሳኔ ሀሳቡ ውድቅ ተደርጓል። በእስራኤልና ሐማስ መካከል ለ2 ዓመታት ሲደረግ የቆየው ጦርነት እንዲቆም በሚጠይቀው የውሳኔ ሀሳብ ላይ አሜሪካ በጸጥታው ምክር ቤት የውሳኔ ሀሳቡን ውድቅ ስታደርግ ይሄ ለስድስተኛ ጊዜ መሆኑ ጉዳዩን አነጋጋሪ አድርጎታል። የዴንማርክ የተባበሩት መንግስታት አምባሳደር የሆኑት ክሪስቲና ማርከስ ላንሴን ከድምፅ መስጫ መርሃ ግብሩ በፊት በጋዛ የረሃብ አደጋ መስፋፋቱን በመግለጽ ረሃቡ የተረጋገጠ እውነት ነው ሲሉ ገልጸዋል። ከዛ ባሻገር እስራኤል በጋዛ ከተማ ወታደራዊ ዘመቻዋን በማስፋፋት የዜጎችን ስቃይ የበለጠ እያባባሰች ሄዳለች ሲሉ አምባሳደሯ ተናግረዋል። በዚህም ምክንያት ነው ድምፅ ለመስጠትና እርምጃ ለመውሰድ የተገደድነው ያሉት አምባሳደሯ በጋዛ ያለው ሁኔታ አስከፊ እንደሆነና ሰብአዊ ጉዳት እያደረሰ ነው ብለዋል። ባለፈው ሳምንት አሜሪካ ባልተለመደ ሁኔታ የጸጥታው ምክር ቤት በቅርቡ እስራኤል በኳታር ላይ የፈጸመችውን ጥቃት የሚያወግዝ መግለጫ ባወጣበት ጊዜ አሜሪካ ጥቃቱን ያልተገባ ነው በማለትና ለጥቃቱ ትዕዛዝ አለመስጠቷን የአሜሪካው ፕሬዚዳንት ዶናልድ ትራምፕ መናገራቸው ይታወሳል። ለእስራኤል ጽኑ ድጋፍ ስታሳይ የቆየችው አሜሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ የእስራኤል አጋር መሆኗን በድጋሚ አሳይታለች። ከአንድ ሳምንት በኋላ ዋሽንግተን እንደገና ለእስራኤል ዲፕሎማሲያዊ ጥበቃ መስጠቷ ተገልጿል። ሞርጋን ኦርታጉስ ድምፅ ከመሰጠቱ በፊት ለምክር ቤቱ እንደተናገሩት ይህንን ጦርነት በመጀመርና በማስቀጠል ረገድ ሐማስ ተጠያቂ ነው ያሉ ሲሆን እስራኤል ጦርነቱን ለማቆም የሚያስችሉ ሀሳቦችን ተቀብላለች ብለዋል። ነገር ግን ሐማስ የሰላም ስምምነትን ውድቅ በማድረግ ይህ ጦርነት ዛሬ ሊቆም ይችላል ሲሉ ተናግረዋል። ይህ ጦርነት ላለመቆሙ ምክንያትም ሐማስን ተጠያቂ አድርገዋል። የእስራኤል የተባበሩት መንግስታት ድርጅት አምባሳደር ዳኒ ዳኖን በኳታር ላይ በደረሰው ጥቃት የጸጥታው ምክር ቤት ባወጣው መግለጫ ደስተኛ እንዳልሆኑ ገልጸዋል። ይሁንና ከአሜሪካ ጋር እየተባበርንበት ያለንበት መንገድ አስደናቂ ነው ሲሉ ጠቅሰዋል። አምባሳደሯ ይህንን ይበሉ እንጂ ከሀገር አሜሪካ ሌላ የተለየ ነገር እየተሰማ ይገኛል። የአሜሪካ ሴናተሮች በጋዛ የሚደረገውን ጦርነት ለማስቆም የሚያስችል ጥረትን እያደረጉ እንደሚገኙ ተገልጿል። የአሜሪካ ሴናተሮች ቡድን በትላንትናው ዕለት ለፍልስጤም እውቅና ለመስጠት የመጀመሪያውን የውሳኔ ሀሳብ ይፋ አድርጓል። ይህም በጋዛ የሚደረገው ጦርነት ከተጀመረ ከ2 ዓመታት ገደማ በኋላ በዋሽንግተንና እስራኤል መካከል ልዩነቶችን ሊያሰፋ ይችላል እየተባለ ይገኛል። በዲሞክራቲኮች የሚመራው ይህ ጥረት አብላጫ ድምፅ ያላቸውን የምክር ቤት አባላት የማሳመን እድሉ ሰፊ እንደሆነም ሮይተርስ በዘገባው አመልክቷል። ዴሞክራቱ ጄፍ ማርክሌይ ይህንን ጥረት ከፊት እየመሩ ከሚገኙ ፖለቲከኞች መካከል የመጀመሪያው ናቸው። አሜሪካ በመካከለኛው ምስራቅ ያለውን ችግር ለመቅረፍ ግንባር ቀደም ተዋናይ መሆን አለባት ያሉት ጄፍ ለዚህም እርምጃ መውሰድ ያስፈልጋል የሚል አስተያየትን ሰጥተዋል። የቀረበው ምክረ ሀሳብ እስራኤልና ሐማስ የሁለት ሀገራት መፍትሄን ታሳቢ ባደረገ መልኩ እንዲስማሙ የሚያስችል ነው ያሉት ጄፍ ፍልስጤም ከወታደራዊ እንቅስቃሴ የጸዳች እውቅና የተሰጣት ሀገር እንድትሆንና እስራኤልም በቀጠናው ደህንነቷ የሚረጋገጥበትን መንገድ የሚቀይስ ነው ብለዋል። በዚህም የሁለቱንም አካላት ጥቅም ባከበረ መልኩ ሰላም የሚወርድበትን ምክረ ሀሳብ ማቅረባቸውን ነው የገለጹት። ለዚህም እንዲሆን በሀገሪቱ የተወካዮች ምክር ቤት የፍልስጤም የሀገርነት እውቅናን ለመስጠት የሚያስችል ዘመቻን ለመደገፍ የድጋፍ ድጋፍ ማሰባሰቢያ ደብዳቤ እየተዘዋወረ መሆኑም ተመላክቷል። ይሁንና የአሜሪካው ፕሬዚዳንት ዶናልድ ትራምፕ በትላንትናው ዕለት ከእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ጋር በተወያዩበት ወቅት ለፍልስጤም መንግስት እውቅና ለመስጠት ስምምነት አለማድረጋቸውን ሮይተርስ ዘግቧል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ በእንግሊዝ ያደረጉትን ጉብኝት ካጠናቀቁ በኋላ በርካታ ዓለም አቀፍ ጉዳዮችንና በሁለቱ ሀገራት መካከል ያለውን ኢኮኖሚያዊ ስምምነቶችን ማጠናከር በሚችሉበት ሁኔታ ላይ ሀሳቦችን አንጸባርቀዋል። የሩሲያና ዩክሬንን ጦርነት ማቆም ቀላል ነው ብለው አስበው እንደነበርም ተናግረዋል። ከዚህ ባለፈ በፍልስጤም የሀገርነት እውቅና ጉዳዩም ከጠቅላይ ሚኒስትር ኬር ስታርመር ጋር በልዩነት ስለመቋማቸው ተሰምቷል። ኃይለ ገብርኤል ታደሰ ተጨማሪውን አዘጋጅቷል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በእንግሊዝ ያደረጉትን ጉብኝት ካጠናቀቁ በኋላ ከጠቅላይ ሚኒስትር ሰር ኬር ስታርመር ጋር ጋዜጣዊ መግለጫ ሰጥተዋል። በዚህም በርካታ ዓለም አቀፋዊ ጉዳዮችንና በሁለቱ ሀገራት መካከል ያለውን ኢኮኖሚያዊ ስምምነቶችን ማጠናከር በሚችሉበት ሁኔታ ላይ ሀሳቦችን አንጸባርቀዋል። ከዓለም አቀፍ ጉዳዮች መካከል የመካከለኛው ምስራቅ የፖለቲካ ሁኔታ፣ ስለ ሩሲያና ዩክሬን ጦርነት፣ ስለ ታሊባን እንዲሁም ከሀገር ውስጥ ጉዳዮች ደግሞ የህገወጥ ስደተኞችን አስመልክቶ በመግለጫቸው ላይ ተካተዋል። ፕሬዚዳንቱ ንግግራቸውን የጀመሩት ስታርመር ላደረጉላቸው አስደናቂ መስተንግዶ እንዲሁም በንጉስ ቻርለስ እና ንግስት ካሚላ ላደረጉላቸው አቀባበል በማመስገን ነው። በፍጹም አንረሳውም፣ ለዘላለም ተቀላቅለናል፣ የዘላለም ጓደኞች ነን፣ እናም ሁሌም ጓደኛሞች እንሆናለን ብለዋል። ፕሬዚዳንቱ በሁለቱ ሀገራት መካከል ያለውን ታሪክ አስፍረዋል። ትራምፕና ስታርመር በቅድሚያ አሁንም ተባብሶ የቀጠለው የሩሲያ ዩክሬን ጦርነት በሚቆምበት ጉዳይ ዙሪያ በስፋት መክረዋል። ሩሲያን እንደ ትልቅ ስጋት የሚመለከቷት ስታርመር ከሰሞኑ በፖላንድና ሮማኒያ አየር ክልል የሩሲያ ድሮኖች መታየታቸውን ተከትሎ ኔቶ አካባቢውን ለመጠበቅ በሚያደርገው እንቅስቃሴ ላይ ተሳታፊ ለመሆን የጦር ጀቶቻቸውን ልከዋል። ፕሬዚዳንት ትራምፕ ቀደም ሲል እንዳሉት በሩሲያ ኢኮኖሚያዊ መሰረት ያለው ማዕቀብ ለመጣል እቅዱ እንዳላቸው ገልጸው ለዚህ ተግባራዊነት ግን የአውሮፓውያንን ትብብር ጠይቀው ነበር። በተመሳሳይ ከስታርመር ጋር በነበራቸው ቆይታም የነዳጅ ዋጋ ቢቀንስ ፑቲን ከዩክሬን ጦርነት አቋርጠው ለመውጣት ይገደዳሉ ብለዋል። በጣም በቀላሉ የነዳጅ ዋጋ ቢቀንስ ፑቲን ጦርነቱን ያቋርጣል፣ አማራጭ አይኖረውም። አማራጩ ከዚህ ጦርነት መውጣት ነው ሲሉ ፕሬዚዳንት ትራምፕ ተናግረዋል። ትራምፕ የአውሮፓ ሀገራት ከሩሲያ ነዳጅ መግዛታቸውን ሲያውቁ ቅር እንደተሰኙ ተናግረዋል። በዚህ ሳምንት መጀመሪያ ላይ ፕሬዚዳንቱ በትሩዝ ሶሻል የማህበራዊ ሚዲያ ላይ ሌሎች የኔቶ ሀገራት ነዳጁን መግዛታቸውን ካቆሙ በሩሲያ ላይ ከፍተኛ ማዕቀብ ለመጣል ዝግጁ ነኝ ብለዋል። እንደሚታወቀው የኔቶ አባል ሀገር ከሆኑት መካከል ቱርክ ከፍተኛዋ የሩሲያ ነዳጅ ተጠቃሚ ስትሆን እንደ አጠቃላይ አባል ሀገራቱ ደግሞ ባለፈው ዓመት ብቻ ከሩሲያ ነዳጅ ለመግዛት 1.3 ቢሊዮን ዶላር ገደማን ወጪ አድርገዋል። ምንም እንኳን ቁጥሩ ከዚህ ሊያሻቅብ ይችላል ቢባልም፣ በሌላ በኩል ደግሞ እንግሊዝን ጨምሮ ሌሎች የአውሮፓ ሀገራት ቀደም ሲል በሩሲያ የኃይል ምርቶች ላይ ያላቸውን ጥገኝነት በከፍተኛ ሁኔታ በመቀነስ ላይ እንደሆኑ ተገልጿል። የአውሮፓ ህብረት ሁሉንም ግዢዎች በ2027 ሙሉ ለሙሉ ለማቆም ግብ አውጥቷል። ስታርመር በበኩላቸው በፑቲን ላይ ተጨማሪ ጫና ማድረግ አለብን ብለዋል። ስታርመር በፑቲን ላይ ተጨማሪ ጫና ማድረግ አለብን፣ ፕሬዚዳንቱ በፑቲን ላይ ጫና ሲያደርጉ ብቻ ነው በእውነቱ ትንሽ ለውጥን ያሳዩት፣ ስለዚህ ያንን ጫና ማሳደር አለብን በማለት ተናግረዋል። ጠቅላይ ሚኒስትር ስታርመር ሩሲያ በቅርቡ በዩክሬን ላይ ያደረሰችውን ጥቃት በመጥቀስ የምታዩት ነገር ወይ ድፍረት ወይም ቢያንስ በፑቲን ላይ ግዴለሽነት መጨመርን የሚያሳይ ነው ብለዋል። የአውሮፓ ህብረት ዲፕሎማቶች መኖሪያና የብሪቲሽ ካውንስል በኪየቭ ጉዳት ከደረሰባቸው በኋላ የሩሲያን አምባሳደር ጠርተው ማነጋገራቸው የሚታወስ ነው። በተጨማሪም በዩክሬን ያለው ግድያ ለማስቆም አብረን እየሰራን ነው ብለዋል። በቅርብ ቀናት ውስጥ ፑቲን እውነተኛ ማንነቱን አሳይቷል። የኔቶ የአየር ክልል ታይቶ በማይታወቅ ሁኔታ ጥሷል፣ ጥቃት መፈጸሙንም ቀጥሏል ብለዋል። አክለውም ይህ ሰላምን የሚፈልግ ሰው እንቅስቃሴ አይደለም። ስለዚህ ዩክሬንን ለመደገፍ ተጨማሪ መከላከያችንን እንዴት መገንባት እንደምንችልና ፑቲን ዘላቂ የሚሆን የሰላም ስምምነት እንዲስማማ ለማድረግ ጫናውን በቆራጥነት ማሳደግ እንደሚቻል ዛሬ ተወያይተናል ብለዋል። ትራምፕ ፑቲን በእርግጠኝነት አሳዝኖኛል ብለዋል። በፑቲን የማዘናቸውና የመናደዳቸው ጉዳይ ከዚህ ቀደምም መናገራቸው የሚታወስ ነው። ትራምፕ ከፑቲን ጋር ስምምነት ላይ የደረሱ በመሰሏቸው ጊዜያት ሁሉ በፑቲን የተከዱ ያህል ስሜት ተሰምቷቸዋል። ፕሬዚዳንት ትራምፕ የውጭ ጉዳይ ፖሊሲያቸውን በዓለም ዙሪያ ስላስመዘገቡት ስኬት፣ ስላሳዩት ነገር ከተናገሩ በኋላ በዩክሬን ያለውን ጦርነት በመቀጠሉ ብስጭታቸውን ገልጸው ሰባት ያህል ጦርነቶችን ፈተናል ሲሉ ግን ደጋግመው ተናግረዋል። ፕሬዚዳንት ትራምፕ በስልጣን ዘመናቸው በመጀመሪያዎቹ ወራት ስድስትና ሰባት ጦርነቶችን ማቆም በመቻላቸው ምስጋና ይገባኛል ሲሉ ደጋግመው ይናገራሉ። የዋይት ሀውስ ባለስልጣን እንዳሉት ደግሞ ፕሬዚዳንቱ እየጠቀሱ ያሉት ሰባት ግጭቶች ዝርዝር እስራኤልና ኢራን፣ ሩዋንዳና ዲሞክራቲክ ሪፐብሊክ ኮንጎ፣ አርሜኒያና አዘርባጃን፣ ታይላንድና ካምቦዲያ፣ ህንድና ፓኪስታን፣ ግብፅና ኢትዮጵያ እንዲሁም ሰርቢያና ኮሶቮ ናቸው። ትራምፕ ከስታርመር ጋር በነበራቸው ጋዜጣዊ መግለጫ ላይ መናገራቸውን ሲቀጥሉ የሩሲያና ዩክሬንን ጦርነት ማቆም በጣም ቀላል ይሆናል ብዬ ነበር ያሰብኩት፣ ምክንያቱ ደግሞ ከፕሬዚዳንት ፑቲን ጋር ባለኝ ግንኙነት ነው። ነገር ግን ፑቲን በጠበቅኩት መልኩ አልነበረም፣ በእውነቱ አሳዝኖኛል ብለዋል ፕሬዚዳንቱ። ሌላው ሁለቱ መሪዎች በዋናነት ያነሱት ጉዳይ የመካከለኛው ምስራቅ የፖለቲካ ሁኔታ ሲሆን በዋናነት ደግሞ የፍልስጤም ጉዳይን አንስተዋል። ትራምፕ ከስታርመር ጋር በበርካታ ጉዳዮች ላይ ስምምነት ቢኖራቸውም ለፍልስጤም መንግስት እውቅናን መስጠትን በተመለከተ ልዩነቶች እንዳሉባቸው ተነግሯል። ፕሬዚዳንት ትራምፕ የፍልስጤምን መንግስት እውቅና የሚሰጠውን የእንግሊዝን አቋም ስህተት ነው ብለው ለምን እንደሚያምኑ ተጠይቀው ነበር። ስታርመር እሱና ትራምፕ ስለ ሁኔታው እንደተነጋገሩና የሰላም አስፈላጊነት ላይ ስምምነት ላይ መድረሳቸውን ነገር ግን እንዴት የሚለው ጉዳይ ላይ አይደለም ብለዋል። ትራምፕ ላለመስማማታቸው መልስ ሲሰጡ በቀላሉ ታጋቾቹ አሁን እንዲፈቱ እፈልጋለሁ ሲሉ ተናግረዋል።
ወደ አጫጭር መረጃዎቻችን አለፍን። የወላይታ የዘመን መለወጫ በዓል ጊፋታን በዩኔስኮ ለማስመዝገብ እየተሰራ ነው ተባለ። የዩኔስኮ የማይዳሰሱ የባህል ቅርሶች ጥበቃ ዓለም አቀፍ መንግስታት ኮሚቴ 20ኛ ጉባኤ በፈረንጆቹ ከታህሳስ 8 እስከ 13 2025 በህንድ ይካሄዳል። በዚህም በጉባኤው የወላይታ ብሔር የዘመን መለወጫ በዓል ጊፋታን በዩኔስኮ እንዲመዘገብ የሚያስችሉ የዝግጅት ተግባራት እየተከናወኑ መሆኑን የኢትዮጵያ ቅርስ ባለስልጣን አስታውቋል። እስካሁንም ቀደም ሲል በላክነው ሰነድ ላይ ከዩኔስኮ የማይዳሰስ ባህላዊ ቅርስ ገምጋሚ ኮሚቴ በተለያየ ጊዜ ለቀረቡልን ጥያቄዎች ምላሽ እንደተሰጠ በባለስልጣኑ የቅርስ ምርምር መሪ ስራ አስፈጻሚ ዶክተር ዮናስ ይልማ ተናግረዋል። በዚህ መሰረት ከዩኔስኮ ሁለት ጊዜ ለቀረቡ ጥያቄዎች የባህሉን ባለቤት የሆነውን የወላይታ ዞን ማህበረሰብ፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶችና የዞኑ የባህል ዘርፍ ባለሙያዎችን በማሳተፍና በማዋየት ምላሽ መስጠት መቻሉን ጠቅሰዋል። በትግራይ ክልል ከጦርነቱ በኋላ 46% ወይም 1.2 ሚሊዮን የሚሆኑ ተማሪዎች አሁንም ወደ ትምህርት ገበታ አለመመለሳቸው ተገለጸ። ሕፃናትና ወጣቶች ከትምህርት ርቀው ለጉልበት ብዝበዛ እየተጋለጡ እንዲሁም በህገወጥ መንገዶች እየተሰደዱ መሆኑንም የክልሉ ጊዜያዊ አስተዳደር ትምህርት ቢሮ አስታውቋል። በሰሜን ኢትዮጵያ ከነበረው ጦርነት በኋላ በትግራይ ስላለው የመማርና ማስተማር ስራዎች ጉዳይ ትላንት ለመገናኛ ብዙኃን መግለጫ የሰጡት የትግራይ ትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዑሽ በበርካታ ምክንያት አሁንም በሚሊዮኖች የሚቆጠሩ ህጻናት ከጦርነቱ በኋላ ወደ ትምህርት ገበታ አልተመለሱም ብለዋል። ከዚህ ባለፈ በክልሉ የ12ኛ ክፍል ማጠናቀቂያ ፈተና ከወሰዱ ተፈታኞች መካከል 8.3% ያህል ተማሪዎች ከግማሽ በላይ በማምጣት ፈተናውን ማለፋቸውንም ቢሮው ገልጿል። የተሽከርካሪዎች የበካይ ጋዝ መቆጣጠሪያ አስገዳጅ መመሪያ ከቀጣዩ ወር ጀምሮ ተግባራዊ እንደሚደረግ ተገለጸም። በኢትዮጵያ ደረጃዎች ኢንስቲትዩት የተዘጋጀው ከተሽከርካሪዎች የሚወጣውን ጎጂ የበካይ ጋዝ ልቀት ለመቆጣጠር የሚያገለግለው አስገዳጅ መመሪያ ከመስከረም 30 ቀን 2018 ጀምሮ ተግባራዊ እንደሚደረግ የአዲስ አበባ ትራንስፖርት ቢሮ አስታውቋል። የትራንስፖርት ዘርፉ ለበካይ ጋዝ ልቀት የሁለት ሶስተኛ ድርሻ ያለው እንደሆነም ይነገራል። በመሆኑም በጎጂ በካይ ጋዞች ምክንያት የሚከሰትን የአየር ብክለት መቀነስ የዚህ መመሪያ ዋነኛ ዓላማ እንደሆነም ተገልጿል። አዲሱ መመሪያ ሙሉ ለሙሉ ተግባራዊ ሲደረግም ተሽከርካሪዎች ወደ አየር የሚለቁትን የበካይ ጋዝ መጠን የሚቆጣጠር መሳሪያ እንደሚገጥሙ ይገደዳሉ ተብሏል። በአዲስ አበባ ከተማ ብቻ ከተሽከርካሪዎች በሚወጣው በካይ ጋዝ ምክንያት በየዓመቱ ከ1700 በላይ ሰዎችን ለመተንፈሻ አካላት ችግር እንደሚጋለጡ የጠቀሰው የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በበኩሉ በካይ ጋዞችን የሚቆጣጠር መመሪያ ማዘጋጀት ያስፈለገውም ከተሽከርካሪዎች የሚወጣው በካይ ጋዝ ከጊዜ ወደ ጊዜ በማሻቀቡ እንደሆነም አስታውቋል። ከውጭ ደቡብ አፍሪካና አሜሪካ በሚያደርጉት የንግድ ንግግር ማዕቀፍ ላይ መስማማታቸው ተነገረ። የደቡብ አፍሪካው የንግድ ሚኒስትር ፓርከታው ከአሜሪካው የንግድ ተወካይ ጃምሰን ግሬር ጋር መወያየታቸው የተገለጸ ሲሆን በውይይታቸውም ሁለቱ ሀገራት በቀጣይነት ለሚያደርጉት የንግድ ንግግር ማዕቀፍ ላይ ከስምምነት መድረሳቸው ተነግሯል። ከ3 ወራት በፊት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በደቡብ አፍሪካ ላይ የ30% ታሪፍ መጣላቸውን ተከትሎ በሁለቱ ሀገራት መካከል ምጣኔ ሀብታዊ ውጥረት ውስጥ መግባታቸው ይታወሳል። ይህ ታሪፍ ጣሪያም ከሳህራ በታች በሚገኙ ሀገራት ላይ ከጣሉት ሁሉም ከፍተኛው ሲሆን፣ ይህንንም ተከትሎ በደቡብ አፍሪካ ከ10 ሺህ በላይ ሰዎች ለስራ አጥነት መጋለጣቸው ተነግሯል። የስራ አጥነት ምጣኔው በ30% ከፍ ማለቱን ሮይተርስ ዘግቧል። በመጨረሻም ዶናልድ ትራምፕ ለታይዋን የሚሰጠውን ወታደራዊ እርዳታ ማገዳቸው ተሰማም። ፕሬዚዳንት ዶናልድ ትራምፕ ከቻይና ጋር የንግድ ስምምነት ለማድረግና የመሪዎች ስብሰባ ለማዘጋጀት እየሞከሩ መሆኑን ተከትሎ ለታይዋን የሚሰጠው የ400 ሚሊዮን ዶላር ወታደራዊ እርዳታ እንዳገዱት ሪፖርቶች አመልክተዋል። ይሁንና በወታደራዊ እርዳታው ላይ የመጨረሻ ውሳኔ ገና እንዳልተሰጠም ዋይት ሀውስ አስታውቋል። በታይዋን ላይ የማይቋረጥ የቻይና ወረራ ስጋት በመኖሩ ምክንያት አሜሪካ ከረጅም ጊዜ ጀምሮ ለደሴቲቱ የጦር መሳሪያዎች ዋነኛ አቅራቢ እንደመሆኗ መጠን እርምጃው አሜሪካ ታይዋንን በተመለከተ ለረጅም ጊዜ ስትከተለው ከነበረው ፖሊሲ ያፈነገጠ ነው መባሉን ዋሽንግተን ፖስት በዘገባው አስፍሯል። የእርዳታው መታገድ ፕሬዚዳንት ትራምፕ ከቻይና ጋር ያለውን ውጥረት ለማርገብ እየሞከሩ መሆናቸውን የሚያሳይ ነውም ተብሎለታል። በደቡብ አፍሪካ ኢኮኖሚ ለጡረታ የሚደረገው መዋጮ በሁለት የተከፈለ መሆኑ ለምጣኔ ሀብት እንቅስቃሴ አደጋ ሆኗል ተብሏል። ለጡረታ ከሚቀመጠው ገንዘብ ላይ አንድ ሶስተኛው እንደ ቁጠባ የሚቀመጥ ሲሆን ሁለት ሶስተኛውን መበደርና መጠቀም መቻሉ የምጣኔ ሀብት እንቅስቃሴውን እየጎዳው እንደሆነ ተገልጿል። ሚካያስ ኃይሌ በቢዝነስ ጥንቅሩ ተመልክቶታል።
ደቡብ አፍሪካውያን የጡረታ ገንዘባቸውን በመጠቀም ኑሯቸውን እየደገፉ ነው ተገለጸ። በደቡብ አፍሪካ ያሉ ምጣኔ ሀብት ባለሙያዎች የደቡብ አፍሪካ ኢኮኖሚ የተረጋጋ አለመሆኑን እየገለጹ ይገኛሉ። በመስከረም 1 2024 የጀመረው የደቡብ አፍሪካ ባሉት የጡረታ ስርዓት የተፈጠረው የጡረታ ፈንድ አባላት የቁጠባቸውን የተወሰነ ክፍል እንዲያገኙና አብዛኛውን ገንዘብ ለጡረታ እንዲቀመጥ የሚያደርግ ስለመሆኑም ተገልጿል። ከወርሃዊ መዋጮ ውስጥ አንድ ሶስተኛውን የአደጋ ጊዜ ማዋጣትን የሚፈቅደው የቁጠባ መጠን የተመደበ ሲሆን የተቀሩት ሁለት ሶስተኛው ደግሞ ወደ መደበኛ የጡረታ ስርዓት ይመራሉም ተብሏል። ባለፈው ዓመት ደቡብ አፍሪካውያን ከቁጠባ ሂሳባቸው ከ9.5 ቢሊዮን ራንድ በላይ አውጥተዋል። በዋናነት ዕዳቸውን ለመክፈል አስፈላጊ የሆኑ የኑሮ ግብዓቶችን ለማሟላት እንደተጠቀሙበትም ተገልጿል። የደቡብ አፍሪካ ገቢ አገልግሎት SARS በመጀመሪያ የሂሳብ ዓመት የአከፋፈል ሂደት 25 ቢሊዮን የደቡብ አፍሪካ ራንድ ተጨማሪ ታክስ እንደሚሰበስብ ተንብየው ነበር። ነገር ግን በየካቲት 2025 መደምደሚያ ላይ የአጠቃላይ ገቢው 12.9 ቢሊዮን ራንድ ደርሰዋል። ይህም ከመጀመሪያው ግምት በእጥፍ እንደሚበልጥም ተገልጿል። ኢኮኖሚስቱ ኬቪን ሌንግስ በደቡብ አፍሪካ ያለው ደካማ ኢኮኖሚ እድገት ሸማቾች የጡረታ ቁጠባቸው በማግኘት እየተደገፈ መሆኑን መናገራቸው ቢዝነስ ቴክ ዘግበዋል። ይህ ሁኔታ በኢንቨስትመንት ላይ ከፍተኛ መሻሻል ሳያሳይ ዘላቂ እንደማይሆን አስጠንቅቀዋል። በአሁኑ ጊዜ በጣም ትንሽ ከሆኑ አሃዞች ጋር እየተገናኘን ነው፣ ምክንያቱም ሸማቾች ይህ ባሉለት አቀማመጥ የማውጣት አማራጭ ስላላቸው ነው ሲሉ ኢኮኖሚስቱ አብራርተዋል። በሌላ አነጋገር ከረጅም ጊዜ ቁጠባቸው ገንዘብ እያወጡም ነው። በዚህ ዓመት በተጨማሪ 25 ቢሊዮን ራንድ ያወጣሉ ብለን እንገምታለንም ብለዋል። ይህ ደግሞ ለሀገሪቱ ኢኮኖሚ ስጋት ይሆናልም ሲሉ አስጠንቅቀዋል። እንደ ሌንግስ ገለጻ በመጀመሪያ ዓመት የተገኘው ገንዘብ በድምሩ ወደ 47 ቢሊዮን ራንድ የሚጠጋ ሲሆን የዚህ ዓመት አጠቃላይ ከ25 ቢሊዮን ራንድ በላይ ይሆናል ተብሎ እንደሚጠበቅም ተናግረዋል። ገንዘብ ከረጅም ጊዜ ቁጠባ እየተወሰደ ስለሆነ በዋናነት ከግዢ ጥቅም ላይ ይውላል። ይህ ደግሞ ገበያው ላይ የሚንቀሳቀሰውን ገንዘብ እንዲጨምር ማድረጉ አይቀርም። ይህ ማለት የደቡብ አፍሪካውያን የመግዛት አቅም እና የራንድን የመሸመት አቅም ዝቅ ያደርገዋልም ሲሉ አብራርተዋል። በአንጻሩ የረጅም ጊዜ ቁጠባዎችን ወደ ሸማቾች ወጪ እየቀየርን ነው ብለዋል። ይህ የገንዘብ ፍሰት ለችርቻሮ ነጋዴዎች የተወሰነ እረፍት ሰጥቷል፣ እናም ኢኮኖሚው ለአጭር ጊዜ ቢሆን አሳድጓልም ሲሉ ተናግረዋል። ደቡብ አፍሪካ በአስቸኳይ ከፍተኛ ኢንቨስትመንት እንደሚያስፈልጋት ሪፖርቱ አክሎም ጠቁመዋል። ለጡረታ የሚደረግ ተቀማጭና መልሶ ገንዘብን በብድር መልክ መውሰድ የስራ እድገትን እያበረታታ አይደለም፣ ቋሚ ኢንቨስትመንትና ልማትን እያቀጣጠለም አይደለምም ተብሏል። ለኢኮኖሚ እድገት ውጤታማ ዘዴ አለመሆኑም ቢዝነስ ቴክ ጽፈዋል። የሀገሪቱ የእድገት አሃዞች ይህን ነጥብ እንደሚያጎሉበት ተብራርተዋል። በሁለተኛው ሩብ ዓመት የደቡብ አፍሪካ ኢኮኖሚ በ0.8 አድጓል። ይህም በመጀመሪያው ሩብ ዓመት ከነበረው 0.2% ጭማሪ ሲሆን የችርቻሮ ሽያጭ አብዛኛው እድገት ማሳየቱን ሪፖርቱ አመላክቷል። ከዓመት ዓመት እድገቱ 0.6% ብቻ ነው። ኢኮኖሚው እምብዛም እድገት እያደረገ አይደለም፣ ይህን አስቡበት ሲሉ ኢኮኖሚስቱ ተናግረዋል።
ተከራካሪ ወገኖች ራሳቸው ወይም ወኪሎቻቸው በእጃቸው የሚገኘውን ወይም ለክርክራችን ይጠቅመናል ብለው የሚያምኑበትን አሊያም ፍርድ ቤቱ እንዲቀርብ የጠየቀውንና አስቀድመው ፍርድ ቤት ያላቀረቡትን የጽሑፍ ማስረጃ ሁሉ በተያዘው ቀነ ቀጠሮ ማቅረብ አለባቸው። ይህም ከነበሩት የሰነድ ማስረጃዎች በተጨማሪ ሌሎች የሰነድ ማስረጃዎች የሚቀርቡበት ስርዓት ነው። የዛሬው ከጠበቃችን ጋር ጥንቅራችን ትኩረት ነው። ወደዛው እንለፍ።
ጤና ይስጥልን። ጠበቃ አንዳርጌ ካሴ ነኝ። በክርክር ወቅት የሰነድ ማስረጃ መቼ ሊቀርብ እንደሚችል ገነ ከመረጃ ላካፍላችሁ። ተከራካሪ ወገኖች በፈለጉ ጊዜ ትንፋሽ እየሰበሰቡና እረፍት እየወሰዱ የሚያቀርቡት የሰነድ ማስረጃ ሊኖር አይገባም። የሰነድ ማስረጃ መቅረቢያ ጊዜ ገደብ ካልተበጀለት በዚያው ልክ የክርክር ማቆሚያ ሊኖረው አይችልም። በመሆኑም ከሳሽ ክሱን ሲያቀርብ አለኝ የሚለውን የሰነድ ማስረጃ የሰው ምስክር ዘርዝሮ ሊያቀርብ ይገባል። በእጁ ላይ የማይገኙ ከሌላ ሶስተኛ ወገን የሚገኙት የሰነድ ማስረጃዎችን ምን ሊያስረዱ እንደሚችሉ በአቤቱታው ላይ በመግለጽ በፍርድ ቤቱ እገዛ እንዲቀርብለት መጠየቅ ይኖርበታል። ተከሳሽም መከላከያ መልሱን ሲያቀርብ ሊከላከልለት የሚችለውን የሰነድ ማስረጃና የሰው ምስክር ዘርዝሮ ማቅረብና በእጁ የማይገኙ ወይም በራሱ አቅም ማቅረብ የማይችላቸውን የሰነድ ማስረጃ በፍርድ ቤቱ በኩል እንዲቀርብለት ማመልከት ይኖርበታል። ተከራካሪ ወገኖች ራሳቸው ወይም ወኪሎቻቸው በእጃቸው የሚገኘውን ወይም ለማቅረብ የሚችሉትን ወይም ለክርክራችን ይጠቅመናል ብለው የሚያምኑበትን ወይም ፍርድ ቤቱ እንዲቀርብ የጠየቀውንና አስቀድመው ፍርድ ቤት ያላቀረቡትን የጽሁፍ ማስረጃ ሁሉ ክስ ለመስማት ቀጠሮ በተያዘበት ዕለት የሚቀርቡ የሰነድ ማስረጃዎች ቀደም ብሎ ክስ ወይም መከላከያ መልስ ሲቀርብ ተያይዘው ቀርበው ከነበሩት የሰነድ ማስረጃዎች በተጨማሪ ሌሎች የሰነድ ማስረጃዎች የሚቀርቡበት ስርዓት ነው። ተከራካሪ ወገን ቀደም ብሎ ክሱን ሲያቀርብ ወይም መከላከያ መልስ ሲሰጥ አያይዞ ማቅረብ የነበረበትን የሰነድ ማስረጃ ክስ ለመስማት በተያዘው ቀነ ቀጠሮ ያቀርባል ሲባል ቀደም ብሎ ክሱን ሲያቀርብ ወይም መከላከያ መልሱን ሲያዘጋጅ በእጁ ያልገባ ግን መኖሩ የተረጋገጠ የሰነድ ማስረጃ ሊሆን ይችላል። እንዲሁም በወቅቱ ክሱን ሲያቀርብ ለማያያዝ ጊዜ ሳይበቃው ክስ ለመስማት በተያዘው ቀጠሮ አቅርቧለሁ ያለውን የሰነድ ማስረጃ ብቻ ሳይሆን የከሳሽ ክስ በተከፈተበት ዕለትና ክስ ለመስማት በተሰጠው ቀጠሮ ባሉት ቀናት መካከል ተከራካሪ ወገን ያገኘውን ጠቃሚ ማስረጃ ክስ ለመስማት በተያዘው ቀጠሮ የመዝገቡ አካል እንዲሆንለት ማድረግ ይችላል። ተከራካሪ ወገኖች ክስ ለመስማት በተያዘው ቀነ ቀጠሮ የሰነድ ማስረጃ ለማቅረብ ያልቻሉበትን በቂ ምክንያት በመሐላ ቃል በመግለጽ የክርክራቸው አካል እንዲሆን ማድረግ ይችላሉ። በአጠቃላይ ተከራካሪ ወገኖች ማስረጃ የሚያቀርቡበት ጊዜ ውስን ሲሆን ከሳሽ ክሱን ሲያቀርብ በማስረጃነት ዘርዝሮ በማቅረብ፣ ተከሳሽ መከላከያ መልሱን ሲያዘጋጅ ከመከላከያ መልሱ ጋር ዘርዝሮ በማቅረብ፣ ክስ ለመስማት ቀጠሮ በተያዘበት ዕለትና ክስ ለመስማት ያላቀረባቸውን የሰነድ ማስረጃዎች በቀዳሚው ቀነ ቀጠሮ ማቅረብ ያልቻለበትን በቂ ምክንያት በመግለጽ ከውሳኔ በፊት ሊቀርብ እንደሚገባ መገንዘብ ከወዲሁ ለክርክር ዝግጅት ጠቃሚ መሆኑን መረዳት ያስፈልጋል። አመሰግናለሁ።